Hey, hey, hey፣ ሜላት ተሾመ ሰላም ብያለሁ። አብርሃም ብርሃኑ አዲስ ነገር ሰላም ብያለሁኝ። ሰሚራ ሰላም ብያለሁ። ሁላችሁም ሰላም ሰላም። ማሜ ሀበሻው ሰላም ብያለሁኝ። ሶሎማን ሰላም ብያለሁ። ሶሎማክ ዲ ነው ሰላም ብያለሁ። ኖርዛክ ነው ሰላም bro ሰላም ብያለሁ። ወንዴ ንጉሴ ሁላችሁንም፣ ሀብቴም ሁላችሁንም፣ ቢንት እስላም ሻይዳ ቢንት እስላም ሰላም፣ አቢቢቲ ሰላም ብያለሁኝ። ሁላችሁንም ሰላም እህትና ወንድሞቼ፣ ነፃነት ኢትዮጵያ ሰላም ብያለሁ። ሁላችሁንም ዴቮ ሰላም ብያለሁኝ። ሁላችሁም ገባ ገባ በሉልን እስቲ እንዳው ሰላም ሰላም፣ ሁላችሁንም ሁላችሁንም አንድም የጎደለ የለም። ሞቅ ባለ ሁኔታ ሰላም ብያለሁ። ገኒ ሰላም ብያለሁኝ። ዴቮ ሰላም ብያለሁ። ዴቮ ሰላም ብያለሁ። ደሬ ደሬ እኔስ ደሬ ሰላምታማ አላጎለም። አብርሽ ሰላም ብያለሁኝ። ሁላችሁንም ሁላችሁንም ሰላም ብያችኋለሁኝ። ሰላማችሁ ሁላችሁም ይብዛላችሁ። What's up, my brother? የማርያም ልጅ ምንም አልሆንኩም። ድንግል እያለች ምን ሆናለኝ? እኔ ምንም አልሆንም እኮ እግዚአብሔር አለ። ሰላም ብያለሁ። በአረብኛ የጻፍከው ልጅ የሚለውን ላንብበው መሰለኝ። ፍቅር ያሸንፋል ነው በአረብኛ ልተርጎመው እንዴ? ሰላም ሁላችሁንም ሁላችሁንም በያላችሁበት ሰላምና ፍቅራችሁ ይብዛላችሁ። ስለሺ ሰላም ብያለሁኝ። ሰብለም ሰላም ብያለሁኝ። ገባ ገባ በሉ። ወሎ ዝም አለ። ሰላም ደርዬ ሰላም ሰላም። ወሎ ወሎ ዝም አይልም። ወሎ ስለ ወሎ በሰፊው እናወራለን። How are you, bro? ሁሉም ቲቲ ሰላም ብያለሁ። ሰብለ ነጋ ሰላም ብያለሁ። ዘብሽ ሰላም ብያለሁ። ሁላችሁንም ሁላችሁንም ቲስ አባይ ጭስ አባይ ሰላም ብያለሁ። ሁላችሁንም ሁላችሁንም እስቲ ነፃነት ኢትዮጵያ ሰላም ብያለሁ። ሰላም ሁላችሁም ሰላማችሁ ይብዛ። ስለሺ ሰላም ብያለሁ። በድጋሚ ስዩም ዘዳሞ ሰላም ብያለሁ። አለም ጃህ ይላል። እሺ ዮናታን ደደብ ብለኸኛል፣ አመሰግናለሁ። ምን ገብረ ኢየሱስ አየህ፣ ገብረ ኢየሱስ የእግዚአብሔር ባሪያ ሆነ አትሳደብ፣ ምንም ችግር የለም። ስድብ እኔ ምንም የሚቀማኝ የለም። እግዚአብሔር ይባርክ። አሁን style ይዣለሁኝ እኮ መመረቅ ጀምሬያለሁ። ፈቲ ሰላም ደሩ፣ በጣም ሰላም ብያለሁኝ። ሳራቶም ሁላችሁንም እወዳችኋለሁኝ። What's up, bro? እሺ ማን ነው? ኤም ማርክ በጣም አመሰግናለሁ። አብርሽ ክዳኔ በጣም ያ ሜላት ተሾመ ሁላችሁንም ሁላችሁንም ደሩ ሰላም ነው። አብርሃም ኢብራሂም ነው። ኢብራሂም ደሳለኝ አሊ ይሄ ወሎዬ ነው። ይሄ የወሎ መስተጋብ ነው። ኢብራሂም ደሳለኝ አሊ ሰላም ብያለሁ። ኧረ አስራት መኮንን ኧረ ሸዋም ተኝተዋል በአገር ሁሉ ብሏቸዋል። እመጣበታለን። ስለዚህ ነገር ማውራት የምፈልገው ነገር አለ። የተኛው ዲያስፖራው ነው። ኢትዮጵያ ውስጥ የተኛ የለም። ኢትዮጵያ ውስጥ የተኛ ማንም የለም። ዲያስፖራ ነው። እሺ አገር ፍቅር አገር ፍቅር እግዚአብሔር ያክብርልኝ። እወድሃለሁ ደርዬ፣ በጣም እንዳንተ የሚበልጥ አዋቂ የለም ብለኸኛል። በጣም ነው የማመሰግነው። አንተም ማወቅ እንግዲህ ማወቅ ቆንጆ ምርጥ ነው። ሀብትሽ ጌታቸው ጌታቸው thanks ደሩ በጣም ምርጥ ሁላችሁንም። ጀሚላ መሐመድ አላህ አብዝቶ ይባርክሽ። ጀማል መሐመድ አላህ አብዝቶ እወድሃለሁ ደርዬ የኔ ውሻ እያለኝ ነው። እኔም ውድድ ነው የማደርግ የኔ ውሻ እወድሃለኝ። እንዲህ እናንተ ግን ምንድን ነው አሁን እዚህ ጋር ሙዘሚል ጀማል ምናምን እዩት፣ ጨዋዎቹን ከስር የሚሉትን የለ። እኔ እንግዲህ እንደዚህ አይነት ነገር አልተማርኩም። መሳደብ አላስተማረኝም። እንግዲህ ሃይማኖት የማይፈቅድልኝም አስተዳደግ የማይፈቅድልኝም። Okay bro በይዛ ሰላምታ እስቲ September ኢትዮ hey ብላኛለች። የማርያም DJ, before you get started, I just want to tell you, you inspired many of us to become stand up for country። በትክክል እሺ የኔ እህት በጣም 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 ከዛ ውጭም አለም እኔ ከሀገሬ ውጭ የምወደውም የለኝም። ሀገሬን የሚጠሉ ሁሉ ይወዷታል። ገና ሳይወዱ ምንም መፈናፈኛ የላቸውም። እቺ በዘር ፖለቲካ ላይ ቁማር የሚቆምሩ ምንም ማለት ወያኔ ማለት ነው። አሁን ወያኔ በዘር ነው አለ በዘር ላይ ነው ፖለቲካውን የመሰረተው። ሲጀምር ህወሓት ማለት ህዝባዊ ሓርነት ትግራይ ነው፣ የትግራይ ነፃ አውጪ ነው። Still አልለቀቀውም። ዳሬን ላይ በብሔር ተደራጅቶ ማለት ነው።
በብሔር ተደራጅቶ ሌላውን ብሔር ለመጨቆን የራሴን ክብር አለም የራሱን ክብር ከማን ነው የሚያስጠብቀው? እስቲ ልጠይቀህ። የራሴን ማንነት እጠብቃለሁ የሚል የብሔር ፖለቲከኞች እኔ አይመጡንኝም። Especially በ21ኛው ክፍለ ዘመን ላይ በጣም ያሳፍሩኛል። እና ይመቻቸው። እኛ ደግሞ ለኢትዮጵያን እንቆማለን ማለት በብሔር የማናምን በኢትዮጵያዊነታችን እናምናለን። We stand በጣም በኢትዮጵያዊነታችን ማለት ኢትዮጵያ መቼም አሸማቃኝ አታውቅም። ስመለስ የ3000 ዓመት ታሪክ አለኝ። አሁን ችግሩ ምንድነው? ሲመለሱ ታሪክ የሌላቸው ናቸው። በጣም ይጨንቃቸው። ሲመለሱ ታሪክ የላቸውም። ሲያስቡት ምንም። እኔ የአክሱም ታሪክ አለኝ፣ የፋሲለደስ ታሪክ አለኝ፣ የላሊበላ አለኝ። በቃ ብዙ ታሪኮች ትላንትም በቃ ስንት አድባራቶች፣ ስንት መስጊዶች ተውና ሀረር ከተማ ታሪክ አላት የራሷ የ3000። ሀረር ማለት የሀረሪ normally ሀረሪዎች አደሬ ማለት ነው። ከአክሱም ነው ፈልሰው ሀረር ላይ ሰፈሩት። እነሱ ራሳቸው የምስራቁን ኤምሬት በማቋቋም፣ ማለት ኤምሬት ማለት የንጉሳዊ የሆነ አገዛዝ የኤምሬት አስተዳደር በመስመር እውቅና አላቸው። ቢያንስ የሀረር ግንብ እንኳን ከተገባ ከ1000 ዓመት በላይ በ1561 እስከ 1562፣ I mean 1551 እስከ 52 በአሚን ኑር የተገነባ ነው። They have their own culture, their own history አላቸው እና በጣም የሚያኮራ I don't know። እና ሀረሮችን መለስ ብላችሁ ስትጠይቋቸው ምንም አትጠራጠሩ፣ የራሳቸው ታሪክ አላቸው፣ ይነግሯቸዋል። የራሱ ታሪክ የሌለው ያውና ሀረሪዎች በታሪካቸው አፍሮ አያውቁም። ማለት የ60 ዓመት ታሪክ የ100 ዓመት ታሪክ አለን አይሉም። እነሱ ታሪክ አለን የሚሏችሁ የ3000 ዓመት ከአክሱም ጋር ታሪክ አላቸው ሀረሪዎች። የምነግራችሁ ነገር ሀረሪዎች ያ ታሪክ አላቸው እና ታሪክ የሌለው ይሸማቀቃል፣ ያፍራል። እዚህ ጋር ሴት እስቲ እዚህ ጋር ደሩ በዘር በሃይማኖት በጎሳ የማይለያይ ወሎ መቼም አይለያይም። I'm sorry, I was driving. How are you? September በሰላም ግቢ። እንግዲህ በሰላም ወጣችሁ በሰላም ድግቡ ይመኝላችኋል መላው ቤተሰቡ። ተጋብዘሻል፣ ተጋበዝልኝ። ወንድሙን ሴት እንግዲህ መስከረም የወንድም የሴት ስም ነው እና እቺ የዘር ፖለቲካ የትም አታደርስም። ያቺ ነገር እዩ አትመቸንም። እኔ በአሁን time ላይ ፖለቲከኞቻችን የኢትዮጵያን ማለት የህዝቡን ስቃይ እያበዙበት ያሉት ነገር ይሄ የዘር ፖለቲካ ነው። በዘር ፖለቲካ ውስጥ ምንም እዚህ ጋር እሺ ፈርድሬስ free ድረስ ድሬስ ነው free ድረስ ደረሰ። በጣም ሰላም ብያለሁ ወዳጄ። ያንተ ስም ሊነበብልኛል። What is your passport? ምንም አትጠራጠር፣ ኢትዮጵያ ነው የሚለው ፓስፖርት። እኔ ይሄ እኮ ምናልባት ይኸውልህ በእግሩ ወጥቶ ብዙዎቹ ምን ሆነዋል መሰላችሁ? አንድ የማልክዳችሁ ነገር ልንገር። ወያኔውን የተሳሳተውን ያህል ስህተት ዛሬ ማለት ገዝፎ የወጣው ኦነግም ትልቅ ስህተት ማለት ትልቅ ይሄ የአማራው ህዝብ 2.5 ሚሊዮን የገባ የሚባለው ውስጥ አንደኛው ባለድርሻ ነው። ባለድርሻ በጣም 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 በሚገርም ሁኔታ ማለት ኦነግም ባለድርሻ ነው። እዚህ ውስጥ አሁን እየተሳደቡ ያሉት ማለት ነው unity ን የማይወዱ፣ አንድነት የማይወዱ፣ ልክ እንደ ወያኔ ስህተት የተሳሳቱ ማለት ነው ኦነጎች አሉ። እና ኦነግ ለማያውቅ ታጠን። እኔ ሀረርጌ ልጅ ነኝ። ማን እንደሆናችሁ አብጠርጥሬ ያውቃችኋለሁ። እና ሌላውን ፎግሩ፣ ሌላውን ወያኔ ነው ያረደን፣ ወያኔ ነው ምናምን። ወያኔ ከትላንት ጀምሮ ይገላል፣ ዛሬም እየገደለ ነው። እናንተ ደግሞ ትላንት ገላችሁ ነበር። ከዚህ በኋላ አንገልም ከሆነ that's በቃ ሰው ነው፣ ይለወጣል። ስለ አንድነት የማወራችሁ፣ ስለ አንድነት የማይመቻችሁ እናንተም የነበራችሁ አጀንዳ የመገንጠል ነው። እንዴ እኔ ከኔ ጋር ማውራት የምትችሉት በብሔር አለ። በኦነግነት ላወራ አልችልም። በወያኔነት ላወራ አልችልም። በብሔር ላይ ቆመ ላወራችሁ አልችልም። እኔም ማወራችሁ በኢትዮጵያዊነታችሁ አወራችኋለሁ። ኢትዮጵያ ስትሆኑ ብትፈልጉ ኦሮሞም ናችሁ፣ ብትፈልጉም ትግሬ ናችሁ፣ ብትፈልጉም ሶማሌ ናችሁ፣ ብትፈልጉም ካምባታ ናችሁ፣ ብትፈልጉም የትኛውንም ናችሁ። የትኛውንም ማለት የፈለጋችሁን አማርጣችሁ 85 ብሔር አላለ ከ85 ብሔሩ አንደኛው መሆን ትችላላችሁ። የዘር ጥግ ላይ ከተቀመጣችሁ ግን ያ ቻ ቻ ቻ ቻ ቻ ቻ ቻ ቻ በጣም በጣም አማራጭ መፈናፈኛ የላችሁም። እኔ ደሬ ስፈልግ ዛሬ ትግሬ ስፈልግ ነገ ኦሮሞ ስፈልግ ነገ ካምባታ ስፈልግ ሲናሳ ስፈልግ አገው አማራጭ አለኝ።
ያ ነው አማራጭ ወደሌለው እንትን ውስጥ፣ የዘር ፖለቲካ ውስጥ አትግባ። ይሄ ልጅ በጣም ከኔ ፍቅር ይዞታል። ሀበሽዬ እኔም እወድሃለሁ። ሀበሻ ሀበሻ፣ አንተ ላሻ አትበልብኝ፣ አትሙትብኝ፣ አትጫርብኝ። ከምድር ላይ አለም ከ universe ላይ አትጫር። እሺ አይጭነቅ። እኛ እንኳን በስድብ አለ እንኳን ተሰድበን አለ እዛ ወንድሞቻችን የምንወዳቸው ጓደኞቻችን እነ ተመስገን ደሳለኝ እስር ቤት ውስጥ ማለት ነው፣ እስር ቤት ውስጥ ታጉረዋል። የምናደንቃቸው ጋዜጠኞቻችን፣ የምናደንቃቸው የሰብአዊ መብት ተሟጋቾች፣ የምናደንቃቸው መሪዎቻችን እነ በቀለ ገርባ፣ እነ ኮሎኔል ደመቀ ዘውዴ እስር ቤት ነው ያሉት። ምን እየሆኑ እንደሆነ አናውቀውም። እንኳን በዚህ ሰዓት ላይ እንኳን በእንዳንተ አይነት ዱቄት ተሰደብኩ አልተሰደብኩ ምንም ምንም በህይወቴ ውስጥ ምንም የምጨምረው የምታጎለውም ነገር የለም። የኔ ዓላማ አንድና አንድ ነው። አንድና አንድ ነው። አንድ ላይ እንቁም። አንድ ላይ በቆምን ቁጥር ስቃያችን ይቀንሳል። በተለያየን ቁጥር ግን በቃ ለወያኔ አሁን በጣም ማዝነው ነገር አንድ እህት ያለች እንዳው ስለ እሷ ብዙ ጊዜ ደግሜ አውርቻለሁ። እሷ በምንም means ወያኔን ደግፋ አታውቅም። ከማንም የበለጠ በአሁን ላይ ከመጡ ፌስቡክ ላይ እንስት አክቲቪስቶች መሀል ላይ ምስራቅ ተፈራን የሚያክላት የለም። ምስራቅ ተፈራን ግን እባክህ የሚያስቅ እባክህ የእሬቻው ቀን ቢሾፍቱ ደብረ ዘይት ላይ እንግዲህ በባዶ እጃቸው የወጡ የኦሮሞ ልጆች ጨፍጨፍ ሲል ማንም ስሜታዊ ሆኖ ይናገራል። እኔም ስሜታዊ ሆኜ በጣም ማከብረው የምወደውን ማለት የምወደውን የማከብረውን ከማናችንም የተሻለ ማለት አሜሪካኖች ዱቄት የሆነ ኑሮ አለ የሚኖረው፣ ዝንጥ ያለ ኑሮ የሚኖር የተማረ የተመራመረ ፕሮፌሰር ደረጃ ላይ የደረሰውን ብርሃኑ ነጋ ተናግሬዋለሁ። አንዱ የዲሞክራሲ እንትኑ ያ ነው። ዲሞክራሲ ትልቅ ዲሞክራሲ ሀገር ላይ መሪዎቻችሁ ማለት የምትወዱትን ትናገራላችሁ። ምንም ችግር የለም። ትራምፕና ሂላሪ ትናንትና የነበረውን እሰጥ አገባ የሚያይ ሰው የአሜሪካ የዲሞክራሲ ጥግ ምን ያህል እንደሆነ ይገባቸዋል። ምስራቄን እባክህ ልጆቹን አታጨፍጭፋቸው፣ በባዶ እጃችሁ ውጡ እያላችሁ she's right እንዴ። እኛ ስለ ሟች ለምንድን ነው ስለ ሟች ብቻ ሳይሆን ስለ ገዳዮች ለምን አንጠቅም? የሚገሉንን ገለን እንደ ጀግና ማለት ነው፣ እንደ ጎንደር ህዝብ ገሎ ለምን አያሳየንም? That is it። በቃ እኛ እሷም የጠየቀችው ለምን በባዶ እጅ የወያ ማለት እሷን እንግዲህ እሷን የሚያክል ምንድን ነው የተባለው? አንቺ ኦፒዲዮ፣ አንቺ ኦፒዲዮ እንደሷ ከሆነ ምን ያጣላችኋል? ለምን ትጣላላችሁ? ኦፒዲዮ እንደዛ እኮ ከኦፒዲዮ ጋር ልጣላ እንደ ምስራቅ ኦፒዲዮ ከሆነ ሰው መጣላት የለበት። እሷ ስለ ደግሞ ስለ ሀገር የሚገርማችሁ ከማንም የበለጠ ስለ ኦሮሞነቷ የምትወድ ግን ኢትዮጵያዊነቷ የምትወድ ነች። እሷንም በውስጥ ጥብ እያደረገ ስድቡን ትልክልኛለች። ሳየው በጣም shame ለካ ትላንትና ሰደቡን ብዬ እቃ ጣልኩኝ። ጠብቁኝ። ትላንትና ወያኔው ሰደቡኝ ስል part 1 2 3 4 እያልኩኝ ሳቀርብ ነበር አለም የትግራይ ዘፈን እያልኩ። ለካ ስድብ በየትኛው ማህበረሰባችን ውስጥ እሺ ተሳዳቢ ነው ያለው፣ ግን ትበልጣችኋለች፣ ትበልጣችኋለች። ስለምትበልጣችሁ ነው ከማናችሁም ከጠባብ አስተሳሰብ ውስጥ የተሻለ በቃ ኢትዮጵያ የሁላችንም ነች። እስላም ክርስቲያኑ አብሮ የሚኖርባት መብታችን ይከበር፣ የሁላችን የአንዱ ቤት መብት አይደለም፣ የጋራ ቤታችን መብት ይከበር፣ አብረን እንታገል ስላለች በዚህኛው side ላይ የነ ማለት እኔ ስለማይመጡንኝ አልጠራቸው፣ ለእኔ አይመጡኝም ስለማልጠራቸው በዛኛው side ላይ ያሉት ይቅርታ እስካልጠየቅሽ ድረስ who that ማን ነው ይቅርታ የሚጠየቀው? እሷን ይቅርታ ጠይቋት። በጣም ልንገራችሁና ነገ ላይ የሚሆነውን ነገር ስለማቀው ምን ሊሆን እንደሚችል ወደድክም ጠላም ለብቻ ምንም እንደማታመጣ ስለማቅ የምስራቅን ይቅርታ ጠይቋት። ምስራቅ ተፈራን ይቅርታ ጠይቋት። የምትሰድቧት ምን የምትሏቸው እና ያ ስለ አንድነት የሚያወራ ሰው ያማቸዋል። ውሸት ምንም ችግር የለም። እሷ አሁን በዘር ፖለቲካ ውስጥ ብቀም ኖሮ በቃ ሌላ ጉዳይ እንደዚህ ትትትትትትትት ትባላል። እኔ በዘር ላይ ብቆም ኖሮ እትትትትትት ያ አለ። እኛ ያች ሀገር ያቆማችኋት የእናንተ ወሬ፣ የእናንተ ጥላቻ፣ የእናንተ አለም ያቆሟት ዋጋ የከፈሉባት አባቱና እናቶቻችን አያቱ ቅድመ አያቶቻችን አሉ። በዚህ ላይ ደግሞ ዋጋም እየከፈሉ ያሉት ኢትዮጵያ ውስጥ ያሉት ናቸው።
ኢትዮጵያ ውስጥ ያሉ ፖለቲከኞቻችን ኢትዮጵያ ውስጥ ያሉ ወጣቶች ናቸው እንጂ እዚህ ማለት በቃ እዚህ የኪራይ መኪና ላይ ቁጭ እያልክ፣ በነገራችን ላይ መኪና ማለት the cheapest እንድታውቁት ነገራችሁ አሜሪካን ውስጥ ምንም ችግር የለም። አሜሪካ ሄደ በወር 300 ብር እየከፈልክ መኪና መውሰድ ትችላለህ። ምንም ችግር የለም። 3000 ብር ከከፈልክ ምንም በቃ ተራ ነገር ነው። ተራ ነገር ቢኖር መኪና ነው። እና ያ አለ ህዝባችንን መጠቀሚያ አታርጉት። በቃ እኔ አሁን የምነግራችሁ ነገር አንድነትን ለምን ያማችኋል? ወደ አንድ ዲያስፖራው መቼም አይመጣም። በመሰረቱ መቼም እንደማይመጣ እነግራችኋለሁ። እችንም ኢቲቪ ወያኔዎች ቆርጣችሁ ስሩባት፣ ስሩባት፣ ዲያስፖራው እንዳይመጣም። እውነታው ግን ያ ነው። ዲያስፖራው ላይ እንደምናየው ያለፈ የጃጀ ፖለቲካ አለ። Still ከአሲምባ ተራራ ላይ ያልወጣ የዛ ትውልድ አለ። የዛ ትውልድ ከአሲምባ ተራራ ላይ ካለኛ የሚያውቅ የለም። በቃ እኛንን አዋቂ፣ እኛንን ኢትዮጵያን ዘርግተን የምናውቃት። እኔ በእናንተ ቦታ ብሆን ኖሮ ለዚህ ለወጣቱ ትውልድ መስጠት ኢትዮጵያን እስቲ ኃላፊነት እየመራችሁት ከስሩ እንደዚህ ይሄን አታርጉ፣ ይሄን አታርጉ፣ እኛ የተሳሳትነው መንገድ ይሄ ነው፣ ያንን አትርገሙት እያላችሁ መምከር ነው እንጂ እቺ የዘር ፖለቲካ ውስጥ የምትገቧት ነገር የዘር ብቻ ሳይሆን ይሄ ጠማማ ማለት ነው። ካለኛ ማንም አያውቅም የምትሉት ነገር አይመቸኝም። ከዛ ይልቅ በተግባር እየተፈተነ ያለው አንድ በረሃ ያወረደው ጀግናው ብርሃኑ ነጋ ግንቦት ሰባቶች ናቸው። ሲቀጥል ደግሞ ኢትዮጵያ ውስጥ ሜዳው ላይ ያሉት ናቸው፣ እነ በቀለ ገርባ ናቸው። እሬቻ ላይ በጣም ካየሁት ነገር አብዛኛው የመራራ ደጋፊ ነበረ። ክርስቲያኑ class ነው እሬቻን የሚያከብረው። እሬቻን ባል እንጂ እስልምናው class ያንን ሙስሊሙ class እሬቻን አያከብርም። ምንም የታወቀ ነው። የመራራ side ኦች ነው። መራራ ደግሞ ምንም አትጠራጠሩ ኦሮሞነቱን ይወደዋል። ግን ኦሮሞ የት ነው ከኢትዮጵያ ነው ግንዱ ከየት ነው የሚሄድ ብሎ ነው ለሁላችንንም የሚያጽናና ለልባችን ፍስሐ የሆነ ቃል የተናገረው። በተረፈ ይሄ ትርፋቸው አሁንማ ሰሞኑን ራሱ በጣም እያየሁት ያለው ነገር አለ። ይሄ የሆነ የዲያስፖራው በጣም ስለሚያምነው ያው ዲያስፖራዎች እዚህ ውስጥ አብዛኞቻቸው ኢትዮጵያ ውስጥ ታግደዋል። የትኛውም ብንጽፍ እንኳን መጻፍም እንችላለን። ፌስቡክ ላይ ብቻ መተን ተጠጠም እንላለን። በጣም እንጽፋለን። ምርጥ article ኦችን መጻፍ ይችላሉ። እና በጣም በሚያስቀኝ ነገር ማንም አያየለንም። ማንም ኢትዮጵያ ውስጥ የሚያይልን ነገር የለም። At least እንኳን ይሄንን ክፍተት እንኳን ተጠቅመን ኢትዮጵያ ውስጥ ለ6 ወር ለ7 ወር ይዘጋል እየተባለ ነው። ይሄንን እንኳን ክፍተት ይሄንን ጊዜ መረጃዎቻችን እዚህም ለሚደርሰው ነው የሚደርሰው። እዚህ ያለው እንኳን ለምን ቁጭ ብሎ ለመነጋገር አይሞክርም? ለምን ለመደማመጥ አይሞክርም? ለምን እስቲ ካሉን ልዩነቶች ውስጥ እስቲ አንድ የሚያደርገንን ነገር ሰበዟን ፈልገን ሰበናት በእሷ ላይ ቤታችንን በቃ አዋተን ለምን ቤታችን ጎጃችንን አንሰራም? ግን አይደለማ ቢዝነስ የሚባለው ነገር እውነት ነው። በቃ ይሄንን ህዝብ እንደ ሞኝ ልታልቡት ነው። በቃ እንደ ሞኝ በየሳምንቱ አዳዲስ ፓርቲ ነው፣ በየሳምንቱ አዳዲስ ቴሌቪዥን ጣቢያ ነው፣ በየሳምንቱ የተለያየ አጀንዳ። እስቲ የገባችሁ ቅዝቅዝ አለ አገር ቤት ከሌለ አገር ቤት ውስጥ ነው። እኛ ውጥረታችን አንድ የሚያደርገን እንኳን እዚህ ዲያስፖራ ያለው እንዳልሆነ ነው ነገር የኢትዮጵያኖች ውስጥ ያለው ትግል ነው። ውስጥ ያለው ደስታና ሀሴት ነው። ውስጥ ያለው የኢትዮጵያ ብሔራዊ ቡድን የሚጨፍረው የሚጫወተው ኢትዮጵያ ሜዳ ላይ ነው። በሱ ድል የምንሰክረው ነው እንጂ እዚህ የኢትዮጵያ ብሔራዊ ቡድን ተቋቁሞ አለ ለመደነስ ለመጨፈር ካልሆነ በቀር የሰፈር በቃ በየስቴቱ የሰፈር ፖለቲከኞች ናቸው ያላችሁት። ማየት ማመን ነው። ሩቅ አትሂዱ። እዚሁ ጋር comment ኦቹን አስተያየቶቹን እንዴት የሰው ልብ ይራራቃል? ይሄ ልጅ እያወራ ያለው ስለ አንድነት ነው። እስቲ ምንድን ነው ክፉ ነገር እንኳን የተናገረው ብላችሁ ራሳችሁን ጠይቁና አቤት ትላላችሁ። በቃ የሚገርም ነው። እኔ አላያችሁም። በጣም በጣም ደስ እያለኝ የመጣው ነገር ድሮ አይ ነበረ የምፈልጋቸው መስማት የምፈልጋቸውን እሰማለሁ። መስማት የምፈልገውን ብቻ። አንዳንዴም እሰማና ወዲያውኑ አፈሰዋለሁ። አይጠቅምማ። የማይጠቅም ነገር ማለት ነው። ጆሮ ውስጥ አልከተውም። በተረፈ ማንም ኡኡ ስላልክ ስለ ጮክ ለምን አታገኘኝም? የሚያገኙኝም ይኸውና እኔ ሰልፉ ላይ አልቀር፣ ስለ ሀገሬ የሚያገባኝ ቦታ ላይ አልቀርም። ማንም ማንም በህይወቴ ውስጥ ማለት ሰው አክብሬ እንጂ ሰው ፈርቼም አላውቅም። በጣም አክባሪ ልጅ ነኝ። ሰው ማክበር ደስ ይለኛል። ለምን? ሰው ካላከበርኩት አያከብረኝም። ሰው እወዳለሁ ማለት እንድትወዱኝ አልፈልግም። በፍጹም ልቤ ማንንም ኢትዮጵያ እወዳለሁ። ውደዱኝ ብዬ ግን አላለቅስም። እኔ ሀገሬ ግን ከማንኛውም ሀገር እናት ነች። ከማንም የበለጠ ሀገሬ እኔ ማንን መቼም በድላኝ አታውቅም። የበደለን system ሟ፣ ልጆቿ፣ እነኛ ልጆቿ እነኛ ማለት በብልግና ውስጥ ያሉ ስልጣን ላይ ያሉትም በብልግና ማሳያ ስልጣን ብታገኙ ምን ልትሆኑ እንደምትችሉ ማሳያው ደግሞ ይሄው ፌስቡክ ላይ አለ። እንደዚህ አይነት በየፌስቡካችሁ ገብቼ ሳይሆን የሚያሳዝን ነገር ነው። አንደኛ ኦሮሚያ ኦሮሚያ ትላለህ፣ አንደኛ ጎንደሬ ጎንደሬ ወይ ምናምን ትላለህ፣ አንደኛው ትግራይ ትግራይ ተጋሩ ትላለህ፣ አንደኛው ኦጋዴን ኦጋዴን ትላለህ። እንዳው ጣሊያን በዚህ ጊዜ ቢገባ ኖሮ እንዴት አሁን ነው ጣሊያን እኛ መውረር ያለበት። አንድ አይደለንማ፣ አንድ አይደለንም። ድሮ ግን ጣሊያን በአንድ ነጋሪት እንዳሁኑ ኢንተርኔት ምን ሳይኖር ማለት ነው በነጋሪት ተጎስሞ ጋራ ለጋራ እያስተጋባ ነጋሪት ያንን ህዝብ ማለት ነው ሰብስቦ ጣሊያንን ድል ያደረገ ህዝብ ነው። የአባቶቻችን የአድዋን ገድል ነው። እነ በላይ ዘለቀንም ከዛ በኋላ መጥቀስ ሁለተኛውን ጊዜ በ1928 ጣሊያን ሲገባ ድባቅ የመታ ህዝብ ነው ያለን። የአሁኑ ህዝባችን ግን አቤት በጣም ጠብ። በነገራችን ላይ እኔ page ላይ የዘር ፖለቲካ የምታራምዱ አንድ እኔም block አደርጋችኋለሁ። ለምን አልፈልግም? አትማሩማ። ዘር ማለት የዘር ውስጥ እንዴት ነው ዘሩ የተበላሸ ማለት ነው። የዘር ፖለቲካ ዘሩ የተበላሸ መቼም ሙዝን ብርቱካን አታደርገውም። ሬቱን ማለት ነው። ሬቱን ብርቱካን አታደርጉትም አለ that is it። እኔ block ነው የማደርጋችሁ፣ አትመጡንም። ሌሎቹንም እንዳትበክሉ ማለት ነው። Even እናንተ የምትከተሏቸውን የዘር ፖለቲካ አራማጆች እስቲ እኔ like እኔ ጋ ግቡና ደሩ የሚለው ላይ ግቡና like የማደርጋቸውን እንኳን እዩዋቸው። Like የማደርጋቸው ሰዎች በአንድነት ውስጥ ያሉት ስለ አንድነት የሚሰብኩ የሚያስተምሩኝ የምማርባቸው እንጂ ይሄ ተራ ዝባዝንኬ የሆነ የወያኔ አጋዦች ማለት ነው። የወያኔ የዚህ ስርዓት አጋዦች ማለት ነው። የዘር ፖለቲካ በእንደዚህ አይነት ነገር ወያኔ ምንም ጥፋት የለበት። በዘር መጣ፣ እናንተም በዘር ነው ልትቀበሉት። እሱን ብገረስሱ ዘር ለማቆም ነው የምትታገሉት እና ለህልውና ይቆማል ማለት ነው። ምንም ክፍተት ስለሌለ ምንም እሱን የሚከት ይሄ የዘር ፖለቲካ ወያኔን ትግሬዎችም ማለት ነው። ትግሬ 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 ነው የምትሉት that is በቃ። አማራ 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 ነው የምትሉት that is በቃ። የዘር ፖለቲካ መቼ መቼም ኢትዮጵያ ውስጥ እስካልተተወ ድረስ መቼም አይለወጥም። ንቅንቅ የለም፣ ንቅንቅ የለም። ያሳዝናል። የሚያሳዝነው በደከመ ማለት ምን ያህል ትውልዱ ወደኋላ እየሄድን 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 በጣም እየደከምን ማለት ነው፣ ስልችት እያለን። እስቲ ስድባችሁ ይመቸኛል። በነገራችን ላይ ስድባችሁ ነው የሚመቸኝ ከጽፋችሁ ከምስጋናችሁ ማለት ነው። አስቴር መኮንን በጣም ያሳዝናል። ከኢትዮጵያ ሕዝብ እንደዚህ መንቆረር ፍቅርና አንድነቱ ምንድን ነው እንደዚህ አጥብ አድርጎ የወሰደው? እሱን ነው እግዚአብሔር ነው የምላችሁ። እንትን ይሄ በረከቱን ስታጡ የሳኦል መንፈስም ይባላል። የሳኦል መንፈስ ምንድን ነው? እንትን ያቅበዘብዛል። ከእረኛው ጋር ዳዊት እረኛው ማለት ነው። ከዳዊት እረኛው ጋር የሚያጣላ ነው። ዳዊትን እረኛውን ማለት ነው ከሱ ጋር የሚያጣላ አይደለም። ከነገስታት ከሌሎች ጋር አይደለም፣ ከጎረቤት ጋር አይደለም የተጣላው። እረኛውን ተራው ጋር ወርዶ ይጣላል። ተራው ግን ያሸነፈው፣ ተራው አሸነፈው። I don't know፣ አንዳንዴ በቃ ያስቀኛል። የእኛ ፖለቲከኞች በጣም ታስቁኛላችሁ። ልክ በቃ ተዘበራርቆብናል። እኛ ብቻ የተዘበራረቀበት ነው የምንወደውን የሚጠላውን ከሚወደደው የሚወደደውን ከሚጠላው ተደበላልቆብን ተምታቶብናል። ብዙዎቻችን መቼም ብዙዎቻችን እኔ እንጃ especially በእግሩም የወጣ አለ፣ በቦሌም የወጣ አለ። በቦሌውም የወጣ እዚህ ሲመጣ መንፈሱ ይረበሻል። ማለት የምናውቀው እንዳው እስቲ ከ5 ዓመት በፊት ማለት ከ5 ዓመት በፊት ኢትዮጵያ ውስጥ የነበረ ሰውና ከዛ በኋላ ያለውን ሰው በ page ላይ ለማወያየት እንኳን እሞክራለሁ።
ለማወያየት ማለት ነው። የሚግባባ ቋንቋ የለንም። የሚግባባ ማለት ስለ ኢትዮጵያ እያወራል፣ አንደኛው ስለ ኢትዮጵያ ያወራል፣ አንደኛው ደግሞ ስለ 14 ክልሎች፣ ሲበዛም ደግሞ ስለ 85 ብሔሮች ያወራናል። እንዴ ራስ ብሬ አለ። Oh my God, oh my God, please ስልክህን አስቀምጥልኝ። አንተ ልጅ በጣም እወድሃለሁኝ። በዚሁ አጋጣሚ ራስ ብሬ one Ethiopia one Africa blessed thank you። በእናትህ በውስጥ መስመሬ ላይ ስልክህን አስቀምጥልኝ። እምወድህ ልጅ ነህ። አንደበትም ይጥመኛል። በዚህ ላይ ደግሞ ኢትዮጵያዊነትን በሚጣፍጥ ቋንቋ የምትገልጽልኝ ነህ እና ራስ ብሬን friend አድርጉት። በዚህ አጋጣሚ ኢትዮጵያውያን የሆናችሁ ኢትዮጵያዊነታችሁ የምትወዱ ልጆች እሱ ጋር ግቡልኝ please። I don't know ድምፁን ከፌስቡክ ውጭ አላውቀውም፣ ግን አጋጣሚ በቃ እንደዚህ አየዋለሁኝ። አንድ ሁለቱን ስራዎቹን ለቅቅ ያለው በጣም ወደው ልጅ ነው፣ ደስ የማከብረው። በተረፈ እባካችሁ አንርከም። የሆነ እኔ አሁን ቢወቅጡት እምቦጭ ቢወቅጡት እምቦጭ ውሃ ሞቀ ነው፣ ብትወጡት ብትወጡት እዛ ውስጥ የሚሆን ተመልሶ እዛው ታጥቦ ጭቃ በቃ የሚሆን ፖለቲካ ውስጥ ያሰለቻል። እኔ የማልሰለችበት ነገር ስላለኝ ነው። ሀገሬን ስለምወዳት ለሀገሬ አልሰለችም፣ ለኢትዮጵያ አልሰለችም። ለእናንተ ፖለቲካዎች ግን ስልቹ ነኝ። አንዳንዴ እጠየፈዋለሁኝ ማለት ላልከበረው ነገር ራስ energy ን፣ ጊዜን፣ time ኤን መስዋዕት ማድረግ አልፈልግም። ለኢትዮጵያዊነት ግን I can በቃ ይህን time ኤን ወጣ ብል እሸቅላለሁ። ለኢትዮጵያዊነት እደክማለሁ። ያንን ነው ጊዜን መስጠት የምፈልገው ለሀገሬ፣ በቃ ለሀገር ለኢትዮጵያ አንድነት ነው እንጂ ለሰፈር አቦ እኔ ለሰፈር ኩማ ከሆነ መጀመሪያ በጣም የሰፈር ፖለቲካ በጣም እድር ነው የሚያምረው። በእንደዛ ስብስባችሁ እድር እንድትመሰርቱበት። ማነው አንድ ጠንቋይ ነበረ እኮ ኢትዮጵያ ውስጥ በጣም ያሳቀኝ ብዙዎችን፣ ታምራት የሚባል፣ ታምራት ገለታ የሚባል ነበር አለ። እሱ ራሱ በተሳሳተ ነገር ብዙ ደጋፊዎች ነበሩት አለ። በተሳሳተ ማለት ነው፣ እግዚአብሔር በማይወደው ባልከበረው ነገር ሁሉ ተከታዮች፣ በእስልምናም በክርስትናም ጥንቆላ ሐራም ነው፣ በቃ ኃጢአት ነው አለ። ተከታይ ነበሩት። ፖለቲከኞቻችንም ማለት ነው ባልከበረው ነገር፣ በማይጥመው ነገር፣ ነገ በሚጠየቁበት ነገር፣ የዘር ፖለቲካ genocide እንዲፈጸም ያደርጋል፣ ነገ ይጠየቁበታል። ባልከበረው ነገር እንኳን ደጋፊ አላቸው። ደጋፊ ምናምን እኔ በጣም ነው የሚያስቀኝ። ብቻ anyhow እኛ የምንዋደድ በቃ ኢትዮጵያን የምትወዱ ልጆች፣ ሀገራችሁ የምትወዱ ልጆች፣ ከዘር ፖለቲካ ውስጥ ነፃ፣ እግዚአብሔር የሚወደውን ህሊናችሁ ብቻ፣ ህሊና ማለት the little God ነው፣ ትንሹ እግዚአብሔር ነው። ህሊናችሁ የማይፈቅደውን ነገር አታርጉት። በቃ ህሊናችሁን እግዚአብሔር የሚወደውን ነገር አድርጉ። እግዚአብሔር በዘር አልፈጠረንም። እኛን የሚያውቀን ኢትዮጵያዊነታችንን በኢትዮጵያዊነታችንን ነው፣ በሌላ አለ በሌላ እኛ ኬንያ አላደረገንም፣ ሱዳን አላለንም። ከማንም አረቦች ሳይጠሩ ኢሮፖች ሳይጠሩ እንኳን መጽሐፍ ቅዱስ ላይ ስማችን ገጭ ያለ በክብር የተጻፈልን ህዝቦች ነን። ያንን ጥለን እንደው በግድ ኬንያዊ ካልሆንን፣ በግድ ሱዳናዊ ካልሆንን፣ አቤት አደከማችሁን፣ ብቻ አደከማችሁን። ግን ምንም አይሆንም። የምነግራችሁ ነገር ማንም የትም አይሄድም፣ የትም መሄጃ የለውም። ለምን consequence ኦቹ ያስፈራል። በቃ ይሄ ጋሽ ታምራት ጠንቋዩ ሰውዬ ጋር ትላልቅ ባለስልጣኖች፣ ዘፋኞች ሁሉ ይሄዱ ነበረ። ግን እግዚአብሔር ያዋርዳል። እግዚአብሔር ሲያዋርድ በአንድ ቀን በራሳቸው ማለት ነው፣ በራሳቸው ራሳቸው ሲያከብሩት በነበሩ ሰዎች ቴሌቪዥን ላይ ቀርቦ በቃ ከነ ውርደቱ ማለት ነው። ዛሬም እናንተ እዛ ጥግ ላይ ናላችሁት። በቃ ይሄ የዘር ፖለቲካ ውስጥ ያላችሁት ልክ እንደ ታምራት ገለታ ማለት ነው። ነገ ላይ ስትገለጡ ታፍሩበታላችሁ። በራሳችሁ ቴሌቪዥን ላይ ትጠየቃላችሁ። የዘር ፖለቲካ ዓለም ትቶታል። ዓለም ትቶበት በጣም ስለ global ያስባል፣ globalization ያስባል። እናንተ እኔ ቆይስ ገንዘባችሁን ራሱ እኔ አሁን እርቅት ታድርጉልኝና ስለ በዘር ላይ ለቆመ ነገር ማለት ነው፣ ዘር ለመግዛት ፍሬው ከሆነ እገዛለሁ። ይሄ ዘር እርሻው የሚታረሰው እና ትልቅ ማሳ ላይ ተዘርቶ ሀሪፍ ፍሬ አፍርቶ ማለት ሌሎች የሚበሉ ሌሎችን የሚያጠግብ ሲዘራ ማለት ነው። ብዙ የሚሆን ፍሬ ላይ ከሆነ አዋጣለሁ፣ ምንም ችግር የለም። ግን እቺ የኛ የዘር ደረጀ ሰው እኔ አካባቢውን ሲወድ ነበር የማውቀው። እኔ ሀረር ልጅ ነኝ ይላሉ። የደብረ ዘይት ልጆች የደብረ ዘይት ይላሉ። የናዝሬት ልጆች የናዝሬት ይላሉ። የሸገር ልጆች የሸገር ይላሉ። የመቀሌ ልጆች የመቀሌ ይላሉ። ጎንደሬ ጎንደሬ ነኝ ይላል።
የጎጃሙ በቃ የጎጃም ልጅ ነኝ ይላል። ቢያምንም it's normal pride ነው። ግን እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ ውይ ወይኔ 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 ወይኔ! በጣም እኔ በጣም በጣም ይሄን ዘመን ምን አለበት አይደለም ወይ ቀደም ተብለን ወይ ቀደም ተብዬ ብፈጠር ወይ ደግሞ ከዚህ በኋላም ብፈጠር ይሻለኝ ነው። በዚህኛው ዘመን ላይ አርክም የሆነ ማህበረሰብ ነው። በቃ አርክም የሆነ ችግር ያለበት፣ በቃ የይስሙላ ፍቅር፣ የይስሙላ በቃ መንፈስ የተጠናወተን ዘመን ላይ ነው ያለ ነው። እና I don't know፣ እኔ እማዝነው ለእናንተ ነው። እኔ ምንም ነገር አለም ኢትዮጵያ እንኳን አለም ጀማይካኖች እንኳን እኮ ኢትዮጵያን ወዳቷል። እኛ ያቀለልነውን በእጅ ምንድን ነው በእጅ ያለ ምን ወርቅ ነው ድንጋይ ነው ጠጠር ይመስለዋል ተብሏል አለ። እኛ የናቅናቸው ሰው ግን እኛ የናቅነው የእኛነታችንን ማንነታችንን የሆኑ ታሪካችንን የሆኑ የናቅናቸው ሰዎች ለሌሎቹ ነብይም ሆነዋል። ነብያችን ናቸው ይባላሉ። አባባ ጀማ እኛ ስለማንከባበር ነው። እስቲ እኛ የራሳችን ነቢዮቻችንን ወይ ደግሞ ማለት icon ኦቻችንን ከምናጠፋ እስቲ እንውደዳቸው። እስቲ chance እድሉ እንስጣቸው። እስቲ ስለ ሀገር የሚዘምሩ ሰዎች እናክብራቸው። እነኛ ሰዎች የእነኛ አስተሳሰብ እንጂ ለዓለም ነጸብራቅ የሚሆን እስቲ በዘር ላይ ተነስቶ በዓለም የታወቀ ሰው ጥሩልኝ። ማንዴላ just የጥቁሮች ነፃነትን አወጀ። ፍቅሩ ግን ነጮችንም ከነጮች ላይ የቀማው ነገር አልነበረም። Only ይቅር ተባባሉ ነው ያለው። ይቅር ተባባሉ። እስቲ በዘር ፖለቲካ ላይ ቆሞ በዓለም icon የሆነ በዘር፣ እኔ ናዚን አውቃለሁ። ናዚ ምንድን ነው የሆነው? በዘር ፖለቲካ ላይ እኛ የአርያም ምርጥ የአርያም ዘር ነን ሲል ነበረ። ግን ምን ሆነ? መጨረሻ ላይ fail አደረገ፣ ወደቀ። በቃ ምንም እንትን የምትሉን ነገር የለም። በዘር ፖለቲካ ውስጥ በጣም የሚያስጠላ ነገር ነው የሚፈጠረው። በጣም የሚያስጠላ ማለት ነው። ማለት እውቅናም አለ። ከአበበ ገለታ የተሻለ ታሪክ አሰሩም በዘር ፖለቲካ ውስጥ የቆሟቸው። እንግዲህ ለዛሬው ቃለ ሕይወት ያሰማልን ነው። እስቲ እሺ፣ በእጅ ያለ ወርቅ እንደ መዳብ ይቆጠራል ይላል አማራ። እሺ፣ አማራ እስራኤል። እስቲ እንግዲህ እዚህ ጋር tomorrow there is DC Oromo protest, is that including all Ethiopian? If you know, if you don't know, it's okay። የሀገር ልጅ ድረሱ፣ ምንም ችግር የለም። አንድ ነገር እኔ ልንገራችሁና ማንም ማለት ነው ራሱን ያስከብር። ማንም ግን ጥላው ማለት ነው ጥላችን ኢትዮጵያዊነት ይሁን። ማናችንም ከመጣ አሁን አሁኑ ፋሽኑ በዘር ሆኗል። እኔ ኦሮሞ ነኝ፣ እኔ ከምባታ ነኝ፣ እኔ ሀዲያ ነኝ ምናምን። Okay ይሁን፣ ምንም ችግር የለም። ጥላው ግን ምንድን ነው የምንጠለልበት? ከሌሎቹ ጋር የምትገናኝበት ምንድን ነው? ምንድን ነው የምንገናኝበት ነገር ምንድን ነው? ያን ነገር ነው እንጂ ማንም ቤቱ እየተቃጠለ ዝም የሚል። አሁንም everyone ኢትዮጵያዊነትን የሚያስብ ከሆነ፣ ማንነት ማለት ኢትዮጵያዊነት የሚያስብ ከሆነ የማንም ጥቃት የኔ ነው። በቃ ወደዛ አስተሳሰብ ውስጥ ከመጣችን አያስፈልገንም። የዛ problem ውጤት ነው። ወያኔ 25 ዓመት በሰራው ነገር ከፋፍሎናል። የከፋፈለን ነገር እስክናስታርቀው እኔ በኦሮሞ protest ላይ በየትኛውም protest ላይ support የመደራረጉ ነገር አይቀር። ዲሲ አካባቢ ያላችሁ ተገኙ፣ ምንም ችግር የለውም። ይሄን ነገር ግን ማስታረቅ አለብን። በቃ ይሄም ለምን ምን እየሆነ ነው? ጎንደር ውስጥ እየሆነ ያለው ነገር ይታወቃል። ከምባታ ውስጥ ምን ኮንሶ ውስጥ እየሆነ ያለው ነገር ይታወቃል። ጋምቤላ ውስጥ እየሆነ ነገር ይታወቃል። ኢትዮጵያ ውስጥ በቃ all አገሪቷ ውስጥ ብዙ ችግሮች ማለት ነው አሉ። ያን ነገር በጋራ ቆመን ወደ አንድነት መተን እንለውጠው። በቃ እስከ ዛሬ ድረስ ሽሚያ ካልሆነ አሁን ወደፊት የሚያስፈራው ነገር ምንድን ነው? እኔ ከአንተ የበለጠ ታግያለሁኝ። ወያኔ ያደረገችው ማለት ነው። ወያኔ ጋር እንግዲህ አብረዋት ከወያኔ ጋር ማን ማን ታግለዋል? ብአዴን በፊት ኢህዴን ነበረ። ኦፒዲኦም at the last ላይ ማለት ነው። ደኢህዴን ከዛ በኋላ ነው። ኦፒዲኦም ተጠፍጥፋ ማለት ነው። ኦነግም አብሮት ማለት ነው ታግሏል። መጨረሻ ላይ ምንድን ነው የመጣው? ምንድን ነው የመጣው? እኔ ከአንተ የበለጠ ታግያለሁኝ፣ እኔ ከአንተ የተሻለ ታግያለሁና ለምን እንትን ትላላችሁ? የማን መጽሐፍ ላይ ነው በጣም ያሳቀኝ ራሱ ማለት ነው። የበረከት ላይ ይሁን ተፈራ ዋልዋ ማለት ነው። ተፈራ ዋልዋ በቃ አማሮችን እኛ ታግለን የለ፣ ዋጋ ሰጥተን የለ፣ ብአዴኖቹ ዋጋ ሰጥተን የከፈልንበት ነገር ላይ እንዴት ህወሓቶች ይቀሙናል ምናምን እያሉ ይንጫጫሉ። ከዛ ተፈራ ዋልዋ ይመጣል፣ እናንተ ጋራ ውጡ እንኳን ስትባሉ ማትወጡ ምናምን ነገር እያለ ክትክት አርግቶ ማለት ነው አማራን እንዲሸማቀቅ፣ በዛ ወቅት ላይ የታገሉት እንዲሸማቀቅ አርግቶ፣ ያ የ93 ክፍፍሉ ጊዜ ላይ ነው ማለት ነው። የታገሉት እነሱ ከኛ የበለጠ ነው። በረሃ ወጥተዋል፣ ዋጋ ከፍለዋል። የዘመን አለም ድል ድሉን አፋጥነው ያንን ማምጣታቸው እንጂ ከሁሉም ደግሞ ኦነግ ይቀድማል። ኦነግ እንግዲህ ያው ስንት ዓመቱ ነው ትግል ከጀመረ፣ achievement ኡን አላየነውም። ምንም የማያውቀው ነገርም የለም። ድል አድርጉዞም ከሆነ የትግል ቆይታ አለ፣ የትግል ቆይታችሁ አለ። በአንድነት ቆማችሁ ይሄ ሽሚያው እንዳይኖር ነው። እኔ ሽሚያው ነገር ላይ ሽሚያው የፖለቲካ ሽሚያ እኛ እናንተ ከእናንተ እኛ አሁን እዚህ ጋር ራሱ የሚያስቀኝ ነገር ስላለ እኛ ቀድመን 9 ወር ሆኖን ታግለን እኛ ያን አይደለም፣ በቃ ያ ሳይሆን እስቲ በቀና መንፈስ በጥሩነት በመልካምነት ማለት ነው። Okay፣ ዛሬ የኔም በደል ካልሰማ ዛሬ መጥቷል፣ ዛሬ ላይ መጥቷል፣ እነኙ ተቀላቅሎኛል። እኔም የኔም pain እኔ pain ኤ መታ የኔም pain እኔ አሁን አንድ ሰው ችግሬን እንኳን አያችሁልኝ በማለት ነው እንጂ መደሰት ያለበት፣ ችግሬን እንዴት ሳታዩልኝ እስከ ዛሬ ድረስ እንዴት ዛሬ ትመጣላችሁ? ያ በጣም እንትን አለ። በዚሁ እንኳን የሚያሳፍር ነገር ነው ያለው እና መፈናፈኛችንም እንዳው ትንሽ እንኳን ሰፋ ያለ እንትን የምትለ ventilate የምታደርገን ማለት ነው፣ ዘና የምታደርገን ነገር ቢኖር ኢትዮጵያዊነት ነው። ከኢትዮጵያዊነት ውጪ የዘር ፖለቲካ ላይ ቆመው 24 ሰዓት ላይ ጊዜያቸውን ጥላቻን ምንም የሚሰብኩትን ነገሮች እኔ አልቀበልም፣ መቀበልም አልፈልግም። 5 ሳንቲምም ማለት ነው የሚያዋጣም ካለ ስህተት ነው። ለጠንቋዩ ሰውዬ ማን ነው ለታምራት ገለታ እንደማዋጣት ቁጠሩት። የዘር ፖለቲካ የትም አያደርሳችሁም። ይሄንን የመጣውን ህዝባዊ አመፅ ለወያኔ እንዲመቸው አርግታችሁ ነው እንዲሰራ የምታደርጉት። ለምን በቴሌቪዥን ውስጥ እየታየ እናንተ የምታውቁትን እናንተ እኔ ጠላትን የማወቅ ነገር ወያኔን የማወቁ ነገር ምን ያህል እንደሆነም አላውቅም። ወያኔን ምን ያህል ታውቁታላችሁ ራሱ? ይሄን chance ይሄን እድል አሳልፋችሁ ለመስጠት ማለት ነው። እዚህ አንድነት ላይ እስካልመጣችሁ ድረስ በተናጠል አግኝቷችሁ አትችሉትም። በእንደዚህ በተናጠል አታገኝ ወያኔን አታሸንፉትም። የምነግራችሁ ነው። ወያኔን ማሸነፍ የሚቻለው ወደኛ ማዕቀፍ ነው፣ ወደ አንድነት ኢትዮጵያዊነት። በቃ ኢትዮጵያዊነታችሁ ስትመጡ ወያኔ አንድ ሳምንት ውስጥ አይፈጅም ወያኔን ለመጣል። መራራም ብለውታል እኮ፣ እድሉ chance ኡ ይሰጠንና በምርጫ ቢሆን ወያኔ ምርጫ ጣቢያው መከላከያው መሳሪያውን ሲያስቀምጥ እና ወደ ውድድር ውስጥ ብንገባ አንድ ወር አይፈጅብንም፣ ጠብ ነው የምናደርገው ምን ያሉት አለ። እሳቸው ጋር ምን አለና ነው ይህንን ሲሉ ያውቁታል። የኢትዮጵያን ሕዝብ ስነ ልቦናውን፣ ፍቅሩን፣ አንድነቱን ያውቁታል። ለምን እሳቸው እየታገሉ ያሉት ኢትዮጵያ መዲና ውስጥ ነው። ከህዝቡ ጎን ጋር ነው እየታገሉ ያሉት። በቀለ ገርባ የኢትዮጵያን ትግል ያውቀዋል። ጎንደሬው እኔ ዳግማዊ ቴዎድሮስ ያውቀዋል። ሲመረው ጠላቱን መዘረር እንዳለበት ያምነዋል። በቃ ከየትም እኔም አሁንም የማምነው ነገር ከጎንደር ህዝብ ትግል ከየትኛውም ሌላ በሉኝና ከየትኛውም ስላችሁ ከመራራ ከበቀለ ስልት ቀጥሎ በጣም ተስፋ የማደርገው የአማራው ነው። የአማራውን ትግል በጣም እጠብቀዋለሁ። የጎንደሩን ትግል እጠብቀዋለሁ። ጎንደር እንዳው ጎጃም ነው የተቀላቀለው። ሸዋው ሲቀላቀለው፣ ወሎ ቢቀላቀለው አከተመ በቃ ነው የምላችሁ። ሁለቱ ጫፍ ላይ በዛኛው side ላይ ዋስትና ማለት ስለመገነጣጠል አለም እነ መረራ ጉዲና እነ በቀለ ገርባ እያወሩ ያሉት ተስፋ ነው። ነገ የሚረዳው በፈረሱ ሆ ብሎ ይደርስለታል። የሰላሌ ኦሮሞ የናብቹ ገላ ሆ ብሎ ይደርስለታል። እችኛዋ ግን extremist ኦቹ አሉች አለ። Extremist ኦቹ ግን ያስፈራሉ። ስለሚያስፈሩ ዲያስፖራው እንዳው እያለ ነው፣ በቃ እያለ ነው። እና ምንም የወሬ አብዮት ካልሆነ በቀር ምንም አያመጡም። በዚህኛው side ተስፋ የምናደርገው አሁንም የጠንቋዮቹ ያልሆኑትም ማለት ነው። ጠንቋይ ሳይሆኑ ፈሪሃ እግዚአብሔር ያለባቸው የነ መራራን የነሱን ነው ተስፋ እነሱን support እናደርጋለን።
እንረዳለን። በኢትዮጵያ አንድነት ያምናሉ። የትኛውም ትግል የሚያካሄድ ትክክል ነው። በትውልድም አይጠየቁም። በትውልድም አይጠየቁም። በትውልድም የሚጠየቁ አሉ። በተረፈ እንግዲህ እግዚአብሔር ኢትዮጵያን ይባርካት። ይሄ የተሰጠንን assignment፣ የዘር ፖለቲካ፣ ይሄ ገና 100 ዓመት እንገዛችኋለን የተባለውን assignment መቀነስ የምንችለው በኢትዮጵያዊነት ነው። ኢትዮጵያ ለዘላለም ትኑር። ኢትዮጵያን የሚጠላ ወያኔ ብቻ አለ። የዘር ፖለቲካ ላይ የቆመ ለእኔ ጠላቴ ነውና እግዚአብሔር ዘረኞቹንም ቡን ያርግልን። አሜን በሉ፣ አሜን በሉ፣ አሜን በሉ። ዘረኞችን ቡን ያርግልን፣ ወያኔን ቡን ያርግልን። በቃ የዘር ፖለቲካ ውስጥ እዚህ ውስጥ ያላችሁትን እንደ አተትና ተቀማጡን ይልቀቅባችሁ። አሜን በሉ። ዘረኞች ማለት ነው። ቻው።